አዲስ አበባ ከተማ አስተዳደር የአሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን በከተማዋ የሚገኙ የአሽከርካሪ ተሽከርካሪ ተቋማትን በማደራጀት የክትትልና ቁጥጥር አግባብን በማጠናከር አፈጻጸማቸውን በማሳደግ አገልግሎት አሰጣጡንና የመረጃ አያያዝ ስርዓትን በማዘመን እንዲሁም ጥናትና ምርምርን በማካሄድ ውጤታማ የአሽከርካሪ ተሽከርካሪ ፈቃድና ብቃት ማረጋገጥን ዋና ተልዕኮ አድርጎ እየሰራ ይገኛል። ባለስልጣን መስሪያ ቤቱ በዚህም አገልግሎቱን ለማስፋትና በተለያዩ አካባቢዎች በሚገኙ ቅርንጫፍ ጽህፈት ቤቶቹ በኩል በስፋት ተደራሽ እየሆነ እንደሆነ ይናገራል። እኛም የስራ ተደራሽነቱን በተግባር ለማረጋገጥ በባለስልጣን መስሪያ ቤቱ በልደታ ቅርንጫፍ ጽህፈት ቤት ተገኝተናል። ብዙ ተገልጋዮች በሚስተናገዱበት በዚህ ቢሮ ተገልጋዮች እንደየመጡበት ጉዳያቸው ተራቸውን ጠብቀው ሲስተናገዱ ማየት የቻልን ቢሆንም የአገልግሎት አሰጣጡ ላይ ግን ተጠቃሚዎቹ እነሱ ናቸውና ሀሳባቸውን እንዲያጋሩን አድርገናል።
ሳሙኤል ኪዳን ይባላለው። ያው የምኖረው እዚህ አዲስ አበባ ነው። ዲክላራሲዮን ላይ ያለው ቁጥር ስለተሳሳተብኝ ኤርፖርት ነው deport የተደረገው መኪናው። ያው መኪናው እዛ ጋር ቆሞ አስራ ምናምን ቀን check አድርገው ኦሚትድ አድርገውልኛል። ግን ዲክላራሲዮን ለማስተካከል እዚህ ጋር ያለው original ዲክላራሲዮን መመለስ አለበት ወይም በደብዳቤ መገለጽ አለበት ስላሉኝ ነው ማመልከቻ ይዤ መጥቼ አገልግሎት ለማግኘት እየጠየቅኩ ነው። ጥሩ መስተንግዶ ነው እያገኘሁ ያለው።
እስካሁን ያለው ነገር ጥሩ ነው።
በሚገባው በላይ በጣም ጥሩ ነው። ደስ ብሎኝ ነው እየተስተናገድኩ ያለው።
ስሜ ግሩም ጫላ ይባላል። የአዲስ መኪና አገልግሎት ነው የመጣሁት። ያው እስካሁን በስነ ስርዓቱ እየተስተናገድኩ ነው ያለሁት። ቀልጣፋና ሰዎቹም ጥሩ ናቸው። ያው እስካሁን እየተስተናገድኩ ነው።
ምን ምን አገልግሎት ነው የምትጠብቀው?
ሰሌዳ ለመውሰድ ነው። ተሽከርካሪ ተላላፊ ተሰጥቶኝ ምናምን መኪናውን ይዤ መጥቼ ክፍያ እየከፋፈልኩና እየጨራረስኩ ነው እና ጥሩ መስተንግዶ ነው እየተስተናገድኩት ያሉት።
ኤልያስ ዘውገ ገብረ መድህን እባላለሁ። በኢስት አፍሪካ ቦትሊንግ ውስጥ ነው የምሰራው። እንግዲህ ይህን ቢሮ ቀደም ብዬ ማውቀዋለሁ። አሁን ከቅርብ ጊዜ ደግሞ ራሱ የቢሮ ለውጥ ተደርጓል። ለምሳሌ መንጃ ፈቃድና የውል አሰጣጥ አንድ ላይ የነበረበትና ብዙ crowded የነበረት በአጋጣሚ ነበረ። አሁን የቢሮ ለውጥ ተደርጓል እና ምቹ ነው እና በጣም ጥሩ አገልግሎት ነው የማገኘው። እኔ በበኩሌ በጣም ካለን ከ600 መኪና በላይ ነው እዚህ ተቋም ላይ ያለን።
በቅርንጫፍ ጽህፈት ቤቱ የተሽከርካሪ ፈቃድ አገልግሎት ቡድን መሪው አቶ ፍቃዱ አሊቶ የአገልግሎት አሰጣጥ ሂደቱ በየጊዜው ራስን በስልጠና በማብቃት ይታገዛልን ብለውናል።
ሁሉም ፈጻሚዎች አሉን። ስምንቱ ፈጻሚ ይጠራሉ። ልክ በቁጥር እንደደረሰ ወዲያውኑም ቅድመ ሁኔታ አሟልቶ ወደ እነሱ ጋር ስለሚመራ ከዛ በኋላ ወዲያውኑም አገልግሎት ያገኛሉ። እኛ አሁን እየተከተልን ያለው ምንድነው? የከተማ መስተዳድሩ ያስቀመጠው አቅጣጫ ከብልሹ አሰራር፣ ከኪራይ ሰብሳቢነት ልክ በጸዳ መልኩ አገልግሎቱን እየሰጠን እንገኛለን። በዚህም ከዚህ አንጻር በስልጠናዎችን በየጊዜው እየወሰድን፣ በየጊዜው እየተራረምን፣ በአስተሳሰብ በአመለካከት ሁሉም የታጠቀ ሰራዊት ሆነን፣ የለውጥ ሰራዊት ሆነን አገልግሎቱን በመስጠት ላይ እንገኛለን። ተናበን ነው፣ አመራሩም ፈጻሚውም ተናበን customer ን ለማርካት ዝግጁ ሆነን አገልግሎት የምንሰጥበት ሁኔታዎች ናቸው ያሉት።
አቶ ፍቃዱ በቅርብ ጊዜ ተግባራዊ በተደረገው ሪፎርም ለስራ የሚመች ከባቢ ከመፍጠር አንጻርም የሚነገርለት ለውጥ ማምጣት ችለናል። በዚህም ቅርንጫፍ ጽህፈት ቤቱ ሞዴል ሆኗልም ብለውናል።
ቀደምት ሆነን ነው እኛ የጀመርነው ሪፎርሙን። ለምሳሌ አሁን እኔ ተመድቤ ስመጣ የነበረው ቢሮና አሁን የሚታየው ቢሮ በጣም የተለያዩ ናቸው። በፊት ለምሳሌ አሽከርካሪና ተሽከርካሪ አንድ ላይ ነበር አገልግሎት ሲሰጡ የነበረው። በአጠቃላይ የቢሮ አደረጃጀቱ አንድ ወጥና ለአገልግሎት አይመችም ነበረ። የቢሮ አደረጃጀቱን ማለት ነው። ለስራው ፍሰት በስራው ፍሰት መሰረት ሁሉንም ያስተካከልንበት ሁኔታዎች አሉ። ከመረጃ አንጻር ስንመለከተው መረጃ የሚሰጡን display ቦርዶች አሉን፣ ባለሙያዎች አሉ፣ ኃላፊዎች አሉ። ስለዚህ ቅሬታውን ቀጥታ እዛ ማቅረብ የሚችልበት ሁኔታዎች ሁሉ እያመቻቸን እንገኛለን ማለት ነው። ከዚህ በተረፈ ትኩረት ደግሞ በዚህኛው ሪፎርም የሰጠነው ምንድን ነው? የፋይል አደረጃጀታችን ነው። የፋይል አደረጃጀታችን በከፍተኛ ሁኔታ እየሰራን ያለንበት ሁኔታ ነው ያለው። ስለዚህ የኛ ቢሮ አሁን ከራዕዩና ከተልእኮ አንጻር ሞዴል ተቋም ነው።
ወጣት አብይ አበበ በዚሁ ሞዴል በሆነው በልደታ ቅርንጫፍ ጽህፈት ቤት ሞዴል ፈጻሚ ነው። አብይ ተገልጋዮቻችን ቤተሰቦች የሆኑ ያህል በቅርበት ጉዳዮቻቸውን ፈጽመው እንዲሄዱ አበክረን እንሰራለንም ብሏል።
እንደ አጠቃላይ አገልግሎት በምንሰጥበት ጊዜ ለአገልግሎት የመጣውን ተገልጋይ በተገቢ ሁኔታ በፈገግታም ጭምር ተቀብለን ለአገልግሎቱ የተቀመጡ ቅድመ ሁኔታዎችን ሰነዶችን በመቀበል ሰነዶችን በማጥራትና ለአገልግሎቱ የተቀመጡ ቅድመ ሁኔታዎች መሟላታቸውን ካረጋገጥን በኋላ በአጭር ደቂቃ ውስጥ አገልግሎት ሰጥተን በፈገግታ ጭምር የምንሸኝበት ሁኔታዎች ነው ያሉት። ቤተሰባዊነት አይነት ስሜት እንዲሰማቸው በማድረግ በስም እየጠራን የምናስተናግዳቸውና በዚህም ብዙ ተገልጋዮቻችን በጣም በደስታ የተቋሙ አጠቃላይ ለውጡንም ጭምር እያበረታቱ በቃል አስተያየት በመስጠት፣ በመዝገብ ላይ አስተያየት በመስጠት ያላቸውን ደስታ ያላቸውን እርካታ የሚገልጹበት ሁኔታዎች ናቸው ያሉት።
የአዲስ አበባ ከተማ አስተዳደር የአሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን የአሽከርካሪ ተሽከርካሪ ብቃትና ጥራትን በማረጋገጥ በ2022 ተቋሙን የሀገራችን ሞዴል አገልግሎት ሰጪ ተቋም ለማድረግ እየሰራ ነው። የአዲስ አበባ ከተማ አስተዳደር አሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን ዋና ስራ አስኪያጁ ኢንጂነር ደሳለኝ ተረፈም የተቋሙን አገልግሎት አሰጣጥና አደረጃጀት ለማሻሻል በሁሉም ቅርንጫፍ ተቋማት ተግባራዊ ያደረጉትን ሪፎርም የጀመሩት በዚሁ በልደታ ቅርንጫፍ ጽሕፈት ቤት እንደነበርም አስታውሰዋል።
እኛ ተቋም ከ1.8 ሚሊዮን በላይ የተገልጋይ ፋይል አለ። በአመት ከ1.3 ሚሊዮን በላይ ተገልጋይ ወደ ቅርንጫፎቻችን መጥቶ አገልግሎት ያገኛሉ። በርካታ አገልግሎት የሚሰጠው ደግሞ ቅርንጫፎቻችን አካባቢ ነው። ስለዚህ የመጀመሪያ ክትትልና ድጋፍ የማዕከል ተሿሚ አመራሮች ቅርንጫፎችን ተከፋፍሎ የመደገፍ ሁኔታ ነበረ። የሪፎርማችን ጥንስስ ከልደታ ነበር የተጀመረውና ያው ከዛ ጀምሮ እየሰፋ እየሰፋ ነው የመጣው። የልደታ ምሳሌ የሚሆን ነው። 12ቱም ቅርንጫፎቻችን በአገልግሎት አሰጣጥ ሞዴልና ምሳሌ መሆን የሚችሉት ብለን በሙሉ ልብ መናገር የምንችልባቸው ቅርንጫፎቻችን ናቸው።